የኢትዮጵያ ብሔራዊ ምርጫ ቦርድ ከተለያዩ የፖለቲካ ፓርቲ ተወካዮች ጋር ውይይት አድርጓል። በውይይቱ በዋናነት የፓርቲ አባላት ሆነው በእስር ላይ የነበሩ አባላትና አመራሮችን ከእስር እንዲፈቱ መደረጋቸውም በሪፖርት ቀርቧል። በእስር ላይ የነበሩ ዜጎች ከምርጫ ቦርድ ተፎካካሪና ገዢው ፓርቲን ያካተተ አጣሪ ኮሚቴ ተቋቁሞም ከአባላት መታሰር ጋር ተያይዞ የሚቀርቡ ቅሬታዎችን ክትትል ሲደረግ እንደነበረም ተመላክቷል። አሁንም ያለበቂ ምክንያት በእስር ላይ የሚገኙትን የፓርቲ አባላት ሕጋዊ መፍትሄ ሊሰጣቸው እንደሚገባም ተነስቷል።
የገዢው ፓርቲ ወኪል በሂደቱ መሳተፉ ባለው የተለያዩ መዋቅሮችና ግንኙነቶች ቢያንስ ቢያንስ ማለት ነው። ሌላው ነገር ቀርቶ መጀመሪያ ግን አንድ እስረኛ የት እንደሚገኝ፣ በመንግስት ቁጥጥር ስር ሲገኝ የት እንደሚገኝ፣ በምን አይነት ሁኔታ እንደሚገኝ፣ በምን ተጠርጥሮ እንደሚገኝና የፍርድ ወይም የቀጠሮ ሁኔታው ምን እንደሆነ ማስረዳት እንደሆነ እና ይሄንን ቶሎ ምላሽ እንዲሰጡ እና ይሄው እንዲፈጸም በእነሱ በኩል አሳውቀናል እና ይሄንንም ወኪሉ ተከታትለው ቶሎ ምላሽ እንደሚሰጡን ገልጸውልን ነበረ። በጣም አንገብጋቢ ነው ብለን ቦርዱ ለዚህ ኮሚቴ አባል በተለይ አባላት በተለይም ለገዢው ፓርቲ ወኪል እየገለጽንላቸው አሁንም ቅድሚያ ሰጥተን የምንከታተለው ነገር አንዱ ይሄ ነው ማለት ነው።
በገዢው ፓርቲ በኩል ከፓርቲዎች የሚነሱ አንዳንድ ጥያቄዎች ትክክል ቢሆኑም ገዢው ፓርቲን የማይመለከቱ ጉዳዮች መኖራቸውም ተነስቷል። በተለይም ገዢው ፓርቲ ብልጽግና በጋራ ችግሮችን ለመፍታት እየሰራ መሆኑን ተገልጿል።
የፖለቲካ ፓርቲዎች የተለያየ ክስ ያቀርባሉ። አንዳንዶቹ ልክ ያልሆኑ ሀሰት መሆናቸው የተረጋገጣለ፣ ሌሎቹ ደግሞ እውነት ሆኖ የተረጋገጣለ። እውነት ሆኖ የተረጋገጠውን እንደ ገዢ ፓርቲነታችን ተጽዕኖ ስላለን influence ማድረግ ስለምንችል ከእነሱም ጋር ከምርጫ ቦርድን ጋር ሆነን የታሰሩ ሰዎች እንዲፈቱ እያደረግን ነው። ዴሞክራሲ ዋስትና የሚሰጠው ስህተት እንደማይሰራ ሳይሆን የተሰራን ስህተት ማረሚያ መንገድ ማበጀቱ ነው። Self correcting ስርዓት መሆኑ ነው። ይሄ አሁን ቅድም ኮሚቴ እያቋቋም የምናስፈታቸው ሰዎችም የዛ ራስን በራስ የማስተካከል፣ የማረም፣ የማረቅ ጥረቱ አካል ነው።
ፓርቲዎች ጠቅላላ ጉባኤያቸውን እንዲያደርጉ በምርጫ ቦርድ በኩል ጥሪ መቅረቡ እንዳለ ሆኖ የፓርቲዎች አጠቃላይ ሁኔታ ዝርዝር እቅድ እንዲቀርብም ተጠይቋል።
ጠቅላላ ጉባኤው ሲጠራ አባላቶቹ የጠቅላላ ጉባኤ አባላት ስንት ይሆናሉ? ከየት ከየት ይጠራሉ? የትኞቹ መምጣት አይችሉም? መምጣት ሳይችሉ ሲቀሩ ደግሞ ሌላ አማራጭ ይኖራሉ ከደንባቸው አንጻር የሚለውን ለማየት ዝርዝር ነገር መቅረብ አለበት። ስለዚህ የፓርቲዎቹ ወኪሎች ዛሬ ካላችሁ በዚሁ መሰረት በአፋጣኝ እንድትፈጽሙና ያላችሁን ችግር ለማካካስና ቶሎ ጉባኤውን ለማድረግ የሚያስችል በጣም አጠር ያለ ጊዜ መስጠት እንድንችል ከችግሩ ጋር ተመጣጣኝ የሆነ ማለት ነው። በዚህ መልኩ እንድታቀርቡ እናሳስባለን። ከሌሉ ምናልባት ያው ደብዳቤ እንዲደርሳቸው እናደርጋለን።
በውይይት መድረኩም የፖለቲካ ፓርቲዎች የጋራ የውይይት መድረክ አጀንዳዎች ረቂቅ ሀሳብ ቀርቦም ጸድቋል።